ሰላም፣ እንዴት ናችሁ? እንግዲህ የምትከታተሉኝ ሰዎች ምን እያደረግኩ እንደሆነ ታውቃላችሁ። በአጋጣሚ ግን scroll ስታደርጉ ቪዲዮ ከመጣላችሁ እያደረግኩ ያለሁት ነገር እዚህ ጋር የምታዩትን ህገ ክራሲ የሚል በሁለት ክፍል የተጻፈ መጽሐፍ promote እያደረግኩ ነው። Promote ማድረግን ብቻ ሳይሆን በውስጡ ያሉትን ሀሳቦች እያብራራው እንግዲህ ሀሳቡ ተደራሽ እንዲሆንና ብዙ ሰዎች እንዲሰሙት፣ ተቀባይነት እንዲያገኝ፣ እንዲዛመት ጥረት እያደረግኩ ነው ማለት ነው። እና እንግዲህ ህገ ክራሲ ምን እንደሆነ ማለት ምናልባት እንግዲህ ወደ profile ገብታችሁ የተወሰኑ ቪዲዮዎችን በማየት ምን ማለት እንደሆነ ማወቅ ትችላላችሁ። እና እስካሁን ሳደርግ የነበረው ነገር ከዚህ ቀደም በነበሩት እንግዲህ ከ50 በላይ በሚሆኑ ቪዲዮዎች ያደረግኩት ነገር ህገ ክራሲ ወይንም የነፃነት ዲሞክራሲ ወይንም በእንግሊዝኛው liberal democracy ለኢትዮጵያ ተመራጭ የፖለቲካ ርዕዮት ነው እና በሀገራችን ግን ተቀባይነት አላገኘም። ማለት ብዙ ሰዎች እንደ ምዕራባውያን ማለት ሳይንስ መንደር ያለው ይመስል፣ ማለት አቅጣጫ ያለው ይመስል ወይንም ወገንተኝነት ያለው ይመስል፣ የምዕራባውያን ሳይንስ፣ የምስራቃውያን ሳይንስ ወይንም የሀገር በቀል የራሳችን ሳይንስ፣ የተለያየ ሳይንስ ያለን ይመስል፣ ሳይንስ ግን አንድ ነው። ከምዕራባውያን ጋር፣ ምዕራባውያንም ደግሞ እውነቱን እንነጋገር ከተባለ like የእኛ ጠላቶች አይደሉም። ማለት ታሪክ እንግዲህ ትንሽ የኢትዮጵያን ታሪክ የሚያውቅ ሰው፣ ምዕራባውያንን በትክክል የተረዳቸው ሰው እዚህም እዛም መጎረባበጥ ቢኖርም አለመግባባት ቢኖርም ምዕራባውያን ግን በታሪክ የኢትዮጵያ ጠላት ማለት ኢትዮጵያን strategically ጠላት አድርጎ ለረጅም ጊዜ የቆየ በጣም ጥቂት እንትን ነው ያለው። እና እንዲህ ስላችሁ ምስራቃውያን ጠላቶቻችን ናቸው እያልኳቸው አይደለም። ነገር ግን ኢትዮጵያ ከሞላ ጎደል neutral ሀገር ነች። ማለት ኢትዮጵያን ለማቆርቆዝ፣ ለማደህየት፣ ለማጥፋት የሚፈልግ በጣም ጥቂት የሆኑ ምናምን የአካባቢ like ነው የአካባቢ ከአረቦች ጋር ከግብጾች ጋር ምናምን የተያያዘ ነገር ካልሆነ በስተቀር በዓለም አቀፍ ደረጃ ነው ለኢትዮጵያ መጥፎ የሚመኝ ሀገር አታዩም። ግን anyway ግን እኛ ሀገር እንግዲህ በተሰራው በዋናነት ደግሞ በዚህ ከቀዝቃዛው ጦርነት ጋር በተያያዘ የሚገርም ነው እኮ፣ ማለት ምዕራባውያን አሁን ማለት አንድ ቪዲዮ እያየው ነበረ። በረከት ስምኦን የሆነ ቦታ ላይ ስለ ኢትዮጵያ የኢኮኖሚ achievement ሪፖርት እያቀረበ ነው። በእንግሊዝኛ የሚቀርብ ነው እና IMF እንዲህ አርጎን፣ World Bank እንዲህ አርጎን፣ አስገድደውን ምናምን ብለው የሚናገራቸው ነገሮችን ከሰማችኋቸው substance ኡ ምዕራባውያን አጉል ተጽዕኖ አደረጉብን የሚል ነገር ነው። ግን በረከት ስምኦን አሁን የት ነው ያለው? You know what I mean? እና እንዲህ አይነት ቃል አባዮች ነን። Like ነው እውነት መነጋገር የለብንም፣ ማለት መወቃቀስ ካለብን ማደባበስ የለብንም። የውሸት ሁሉ ነገራችን ውሸት ነው ማለት እንዋሻለን። ይጠሉናል ይጠሉናል፣ ግን ከዛ በኋላ ይጠሉናል ተብሎ የደርግ ባለስልጣኖች ራሳቸው ከአሜሪካ ምናምን እያሉ ሲሉ ከርመው ሲፈርሱ የት ነው የሚሄዱት ነው? ከመንግስቱ ኃይለማርያም በስተቀር አሜሪካ ያልሄደ የደርግ ባለስልጣን አለ እንዴ? ወደ አሜሪካ ያልሮጠ ወይ ልጆቹን እዛ አሜሪካን ያላከ? የመንግስቱ ኃይለማርያም ልጆች ራሳቸው ሲመስለኝ እኔ አውሮፓ ምዕራቡ ዓለም ውስጥ ነው የሚኖሩት አይደል? Like ነው ቻይና ሲኖሩ፣ ራሻ ሲኖሩ ወይንም ካምቦዲያ ሲኖሩ አናያቸው። እና ዝም ብለን እንደው like ነው ማሰብ የለ ማሰላሰል የለ፣ ዝም ብለን መወርወር ነው። እና እኛ እንግዲህ ዋናው ሀሳቡ የኔ መጽሐፍ ሀሳብ ምንድን ነው? Liberal democracy ወይም ህገ ክራሲ ያልኩት ወይም የነጻነት ዴሞክራሲ ለኢትዮጵያ ተመራጭ ነው። ነገር ግን ተመራጭነቱን እንዳልኳችሁ እንደዚህ ዝም ብሎ በኋላ ራሳቸው ሮጠው ሊገቡበት፣ ጡረታ ሊወጡበት፣ ሊኖሩበት የሚፈልጉት፣ ልጆቻቸውን ሊያስተምሩበት፣ ጎበኘን ብለው ሊኩራሩ የሚፈልጉበት ዓለም ያ ሆኖ ሳለ ግን በቃ የፖለቲካ ስልጣን ላይ ሲወጡ የሆነ የሚመጣባቸው አዙሪት አለ። ምን እንደሆነ እኔ ራሱ ሊገባኝ አልቻለም እውነት ለመናገር። እሱን ሲሳደቡ ነው የሚውሉት። እና ተመራጭ ነው፣ ግን እንግዲህ በእንደዚህ አይነት እርስ በርሱ በሚጣረስ ምክንያት ተቀባይነት ሳያገኝ ረጅም ጊዜ ቆይቷል። እና ይሻላል ደግሞ ይሻላል ስላችሁ ዝም ብሎ ሳይሆን በሳይንሳዊ መልኩ ልናስረዳው በምንችለው መልኩ ከፖለቲካ አንጻር የነፃነት ዲሞክራሲ ወይም ህገ ክራሲ ይሻላል ብዬ ነው እስካሁን ያብራራሁት። እና ከፖለቲካ ፍልስፍና አንጻር ነው እስካሁን ሳብራራ የነበረው። አሁን ደግሞ ያንኑ ሀሳብ ከኢኮኖሚ ሳይንስ አንጻር ማብራራት ፈለግኩኝ። ምክንያቱም እንግዲህ በአንዱ ቪዲዮ ላይ እንዳልኩት ክሊንተን የአሜሪካው ፕሬዚዳንት "It's the economy, stupid" አሉ የሚባል ነገር አለ። እና ምንድነው የዛ ነገር ትርጉም? ሞኞ፣ ዋናው ነገር ኢኮኖሚ ነው ማለት ኢኮኖሚውን ካስተካከል ወይም አንድ ነገር economic sense ካረገ ወይም ፖለቲካ ራሱ ዞሮ ዞሮ መጨረሻ ላይ የኢኮኖሚያዊ ጉዳይ ነው። ማለት ሀገር ብንገነባ፣ ፍርድ ቤት ብናቆም፣ የፖለቲካ ፓርቲ ብናቋቋም፣ ምርጫ ብንቀሰቅስ፣ እንደዚህ ብንል፣ ወታደር ብንገነባ ምንድን ነው ማለት military ለ military ብሎ አይደለም። የኢትዮጵያውያን ሀብት እሱም እንግዲህ ንብረታቸውን፣ ሕይወታቸውን፣ ነፃነታቸውን ለመጠበቅ ነው። ሀብት ሲባል የግድ ብርና ወርቅ ብቻ፣ ነፃነትም ሀብት ነው። ሁሉ ነገር ሀብት ማለት ሁሉ ብዙ ነገር የሀብት value አለው እና ያንን ለመጠበቅ ነው። እና ነገሩ የኢኮኖሚ ጉዳይ ስለሆነ ሁሉ ነገር ዞሮ ዞሮ መጨረሻ ላይ የደህንነት፣ የሰላም፣ የኢኮኖሚ ጉዳይ ስለሚሆን፣ ደህንነት፣ ሰላም ደግሞ ራሱ በኢኮኖሚ ላይ ስለሚመሰረት ነገሩን ከኢኮኖሚ አንጻር ማቅረብም ሀሳቡ ተቀባይነት እንዲኖረውና እንዲዛመት ያግዛል በሚል እሳቤ ከኢኮኖሚ አንጻር ላቀርበው እፈልጋለሁ ማለት ነው። ነገር ግን እንደዛ ለማድረግ ስነሳ እንዳልኳችሁ በኋላ ራሳቸው ጡረታ ሊወጡና አሜሪካ ሊሄዱ ማለት ሁሉ ነገር ምዕራቡን ዓለም ሊያመልኩ፣ ሊያደንቁ፣ ልጆቻቸውን እዛ ሊያስተምሩ ምናምን እያለ ኢትዮጵያ ውስጥ ሲመጡ ግን ማለት ስልጣን ላይ ሲወጡ ግን ልክ እንደ ታሪካዊ ጠላቶቻችን እንደበደሉን፣ እንደሰረቁን፣ ሊበዘብዙን እንደሚፈልጉ ማለት በቀኝ በአድዋ ድል ምክንያት ቂም እንደያዙብን፣ የጥቁር ነፃ ሕዝብ ስለሆንን በዚህ ምክንያት ሊበቀሉ እንደሚፈልጉ የማይጎነጎን ነገር የለም። እና ለዚህ ደግሞ መነሻው ምክንያቱ የቱ ጋር ጀመረ ብላችሁ ብትሉ በአብዛኛው እኔ እንደኔ መረዳት ማለት ነው፣ እንደኔ መረዳት አንደኛ ማለት ከእንትን ጋር ይያያዛል፣ ከጸረ ቀኝ ግዛት ትግል ጋር ይያያዛል። ነገር ግን ማለት አንድ መጽሐፍ ጽፌያለሁ፣ እሱን በሌላ ጊዜ ከጥቁር ሕዝብ ጋር ምናምን ማለት ከጥቁር ሕዝብ የነፃነት ትግል፣ ከአሜሪካ ባሮች የነፃነት ትግል ከዚህ ጋር ተያይዞ እነ ማርከስ ጋርቬይ ኃይለ ሥላሴን አምጥተው ያስገቡበት የራስ ተፈሪያን እንትን አለ፣ ጉሮኖ አለ። ከእሱ አንጻር የተወሰነ ነገር አወራለሁ። ነገር ግን የቱ ጋር ጀመረ ብትሉ በኃይለ ሥላሴ ጊዜ እንደዚህ ከጸረ colonialism ጋር ቢያያዝም ኃይለ ሥላሴ ከተረጋጉ በኋላ colonialism ከሞላ ጎደል አፍሪካ በቃ ከስሞ ነበር። ስለዚህ የ colonialism እንትን ጠፍቶ ነበር እና መሰረቱን ብዙ ጊዜ ከግራ ዘመም የፖለቲካ አስተሳሰብ ወይንም ከማርክሲዝም ሌኒኒዝም የፖለቲካ አስተሳሰብ አንጻር ታገኙታላችሁ። የቱ ጋር ነው የሚነሳው ስትሉ ማለት ነው። ስለዚህ economic sense እንዲሰጥ ማለት ከ Marxism politics ጋር የተያያዘውን ማለት ከ Marxist Leninist አስተሳሰብ ጋር፣ ይቅርታ አባባሌ ላርመው፣ ነገሩ መነሻው ይሄ የነፃነት ዲሞክራሲን ተቃውሞ ግራ ዘመም የፖለቲካውን የመውደዱን ነገር በዋናነት ምን ምን እንኳን እንዳልኳችሁ በታሪክ ደረጃ ከጸረ colonialism movement ኡ ጋር ተያይዞ ምዕራባውያን colonizer ስለነበሩ ከእሱ ጋር ጥላቻ ቢኖርም እኛን ግን colonize አላደረጉንም ቢኖርም በዋናነት ግን ማለት ድህረ ቀኝ ግዛት ደግሞ በዋናነት ይሄ በጸረ ምዕራባውያን ስም ምዕራባዊ የሚባለውን ሳይንስ የመቃወሙ አባዜ ማለት ምዕራባውያን ሰዎች ናቸው፣ ሊያጠፉ ይችላሉ፣ ሊሳሳቱ ይችላሉ፣ ሊበድሉ ይችላሉ፣ ችግር የለውም። የምዕራባውያን ሳይንስ ግን ሳይንስ ከሆነ ሳይንስ ነው፣ like ነው። ሳይንስን ልንቃወመው አንችልም። ሳይንስ እንትን የለውም፣ ባለቤት የለውም፣ like ነው፣ sole proprietor የለውም። አሜሪካም ሆነ ቻይናም ሆነ ሳይንስ gravity gravity ነው፣ like ነው። Calculus calculus ነው፣ chemistry chemistry ነው፣ ፊዚክስ ፊዚክስ ነው፣ economics economics ነው፣ politics politics ነው። አሜሪካ ስለሆነ ሌላ አይሆንም፣ ቻይና ስለሆነ ሌላ አይሆንም። ነገር ግን እንደዛ እንዳንረዳውና እንደ ጽንሰ ሀሳብ አይተን እንድንመዝነው እድል አልሰጡንም። Categorize ተደርጎ ምዕራባዊ ነው ተብሎ ዝም ብሎ በቃ ተደፍድፎ የተጠላ ነው ማለት ነው። ግን የሚያድንን ለኢትዮጵያ የሚበጀን እሱ ነው እና ለማለት ስትጀምሩ መጀመሪያ የሚያጋጥማችሁ ፈተና ምንድን ነው? እንግዲህ በዚህ በጸረ ምዕራባውያን ስም ጸረ ሳይንስ ሆነን ሳናውቀው ጸረ ሳይንስ ሆነን የምዕራባውያን ሳይንስ በሙሉ የሰይጣን አስመስለን ነው የጥላቻ ፖለቲካ እናራምዳለን ማለት ነው። እንትን ሳይንስ ሳይሆን ኢኮኖሚክስ ግን politics ግን ከሞላ ጎደል ሳይንስ ነው። የወገንተኝነት የሞራል የቲፎዞ አይደለም ማለት እግር ኳስ አይደለም። በቃ የኔ ቡድን ቢችልም ባይችልም አንተ አንደኛ ነህ ምናምን በማለት የምታመጣው ነገር አይደለም። የግድ ቡድን መቻል አለበት፣ ማሸነፍ አለበት። ለመቻል ለማሸነፍ ደግሞ ሳይንሳዊ በሆነ መልኩ ሰልጥኖ ተዘጋጅቶ መምጣት አለበት እንጂ ወይ ወይ ስላልክለት፣ የኔ ስለሆነ፣ የኔ እኔ የምደግፈው ማሊያ ብቻ ስለለበሰ ብለህ ለድል ልታበቃው አትችልም። ስለዚህ ያንን ሀሳብ ይሄንን ድርቶ ለመግፈፍና ይህንን like ነው ጨለምተኝነት ለማንሳትና ሳይንስ ነው፣ የምዕራባውያን አይደለም፣ እውቀት ነው፣ በእውቀትነቱ ተመዝኖ እውቀት ከሆነ እንቀበለው የሚለውን ሀሳብ ለማስረጽ ነው እንግዲህ እኔ የምፈልገው። እና ያንን ለማድረግ ስትነሱ ግን እንዳልኳችሁ በሀገራችን dominant የሆነው የፖለቲካ አስተሳሰብ ግራ ዘመም የፖለቲካ አስተሳሰብ ሆኖ ነው የምታገኙት። ይሄ ደግሞ ከ1966ቱ አብዮት ጋር፣ ከቀዝቃዛው ጦርነት ጋር፣ ከምናምን ጋር ተያይዞ የራሱ ታሪካዊ ዳራ ይኖረዋል ማለት ነው። እና ከኢኮኖሚ ሳይንስ አንጻር ለማስረዳት መጀመሪያ ሳይንስ የሚመስሉ፣ የኢኮኖሚ ሳይንስ የሚመስሉ ግን ኢኮኖሚ ሳይንስ ያልሆነው ይሄ Marxist Leninist የሆነው የፖለቲካ ኢኮኖሚ አስተሳሰብ ወይም የማህበራዊ ኢኮኖሚ አስተሳሰብ ወይም political economy ውን መተቸት፣ ማየስና ጉድለቱን ማሳየት አለብን። ምክንያቱም ፖለቲካ ሳይንስ አይደለም፣ ይቅርታ፣ የ political economy ሳይንሳዊ ትንተና አይደለም። ነገር ግን እንዳልኳችሁ ከነዚህ ነገሮች አሁን ከቅኝ ግዛቱ ጋር፣ ከቀዝቃዛ ጦርነቱ ጋር ተዳምሮ እንደ ፖለቲካ ሳይንስ አይተነው መመሪያችን ነው የሀገራችን፣ ተወደደም ተጠላ። ማለት ብዙ ጊዜ ደርግ ሲወድቅ እንትን የወደቀ ይመስለናል። ደርግ ሲወድቅ ኮሚኒዝም የወደቀ፣ ሶሻሊዝም የወደቀ ይመስለናል። ይገርማችኋል። ኢህአዴግ ግን ደርግ ቁጥር ሁለት ነው። አሁን ብልጽግና ምንም እንኳን አሁን ርዕዮት አልባ ቢሆንም እና ዝም ብሎ በቃ just ነው ከ administration ያለፈ የኔ ነው የሚለው የሚከተለው የሚታወቅ ርዕዮት ባይኖረውም፣ ተወደደም ተጠላም ኢህአዴግ በመሰረተው ባቋቋመው የተቋም መዋቅርና አስተሳሰብና ፖሊሲ ላይ ነው የሚንቀሳቀሰው ማለት ነው። ለዛ ነው አሁን ለምሳሌ ብር float አድርገናል፣ ግን በቃ በጣም እያንገዳገደን ነው። እና ትሰማላችሁ አሁን አንዳንድ ሰዎች ሚዲያ የምትከታተሉ ከሆነ፣ ማለት ዶላር float አድርገናል፣ ግን floating ኡ still market led ነው ለማለት ትንሽ ይከብዳል። ምክንያቱም gap ኡን ይዩት። አሁን ለምሳሌ black market እኔ check ለማድረግ ሞክራለሁ። Like ነው black market ላይ አሁን ወደ 146 ነው 56 ገብቷል። ባንክ ግን CBE ያለው በተከታታይ ማለት ነው 124 ነው ያለው እስካሁን ማለት ነው። ስለዚህ የ30 ምናምን ብር ልዩነት አለ። Like ነው floated ከሆነ ወይም በነፃ ገበያው እንዲወሰን እንደዛ መሆን አልነበረበትም። እና ሰዎች አሜሪካን መጠጋት ያ ማለት ነው ያከስማል፣ ያጠፋል፣ ያወድማል፣ ምዕራባውያን እንደዚህ ነው ምናምን ይነዛል አሁንም። እና ለምንድነው ግንጥል ጌጥ ነው አሁን ይሄ የ financial floating ኡ መስራት የሚያቅተው በእኔ እምነት ነው ነው የምላችሁ። አሁን ለምሳሌ የዶላር ምንዛሪ በገበያ ይወሰን፣ በመንግስት አይወሰን። ብሔራዊ ባንክ በየቀኑ በየጠዋቱ 2 ሰዓት ላይ ለእያንዳንዱ ባንክ ኢሜይል እየላከ ዛሬ የዶላር ግዥና ምንዛሬ ማለት minimum ይሄን ነው፣ maximum ይሄን አድርጋችሁ እንደሚያዋጣችሁ ስሩ ብሎ minimum ይሄ threshold ኦቹን set አድርጎ ኢሜይል እየላከ የሚያሰራበት ነገር ይቁምና በገበያው ይደረግ ተባለ። ታውቃላችሁ እንግዲህ በአንድ ቀን ከ50 ምናምን ብር ተነስቶ ነው የትና የት የገባው ማለት ነው። ወደ 70 ምናምን ብር ገባ። ከዛ እና አርጎም still ግን ምንድን ነው የሚለው ልክ ነው። በትክክለኛው በኢትዮጵያ ኢኮኖሚ ከሄዳችሁ ኤክስቼንጁ ወደ 125 አካባቢ ላይ stable፣ maximum 130 ምናምን አካባቢ ላይ በ black market እና በኢትዮጵያ ውስጥ ያለው data ወስዳችሁ analyze ካደረጋችሁት 130፣ ከ130 እስከ 132 stabilize ማድረግ ነበረበት። ማለት ባንኮቹ አንስተው exchange rate ኣቸውን 130 እና 132 ብር ካደረሱት 1 ዶላርን በኢትዮጵያ ውስጥ ባለው የ economic መረጃ መሰረት stabilize ማድረግ ነበረበት። ግን stabilize ማድረግ አልቻለም። ለምን? ዝም ብሎ ግንጥል ጌጥ ነው ነው ብዙ በተበላሸ ቤት ውስጥ ነጭ ልብስ ለብሳችሁ ጭቃ ላይ እንደመውጣት ማለት ንጹህ አትሆኑም ነው like ነው። መጀመሪያ አካባቢያችሁ ምህዳራችሁ መጽዳት አለበት። አሁን አይደለ like ነው በየቦታው ግንባታ፣ በየቦታው ፍርስራሽ፣ በየቦታው ቆሻሻ፣ በየቦታው ምናምን ባለበት ዘንጠህ ብትወጣ ስትገባ ቆሽሸህ ነው የምትገባው። ከአንተ አይደለም ችግሩ፣ ምህዳሩ የተበላሸ ነው። ያንን መሸከም አይችልም፣ አልተሰራም። ለምን? ሰዎቹ ምህዳሩን የተቀረጸበትና ይህ የ political የማህበራዊ ኢኮኖሚ ምህዳር የተቀረጸበት እሳቤ ይህ ያረጀው pseudo science የሆነው ነው። Pseudo science እንግዲህ ምንድን ነው መሰላችሁ? እንትን የሚባል አለ። ምናልባት alchemy የሚባል ነገር ሰምታችሁ የምታውቁ ከሆነ alchemy የሚባል ነገር አለ እና alchemy ምንድን ነው? ኬሚስትሪ ነው። እና alchemy ቃሉን ለማወቅ ብዙ ስጣጣር ነበር እና አል የሚለው የአረብኛ ቃል ነው አሉ። እና chemi ያው ኬሚስትሪ ጋር የመጣ ነው። እና alchemy like ነው ምንድን ነው? አል ማለት በአረብኛ የእንግሊዝኛውን ይሄ definite preposition የሚባለውን the የሚወስድ ነው ነገር ነው። ስለዚህ alchemy እንደማለት ነው፣ like ነው chemi እንደማለት ነው ማለት ነው። Chemi which means ኬሚው እንደማለት ነው። እና የአረብኛ ቃል ነው እና chemistry normal ሳይንሱ ነው የምናውቀው፣ እኛ የምናውቀው በትክክል ሳይንሳዊ የሆነ ሁለት ኦክሲጅን እና አንድ የሃይድሮጅን አተም ስትቀላቅል ውሃ ታገኛለህ like ነው የሚላችሁ የተለያየ የሚተገበር፣ የሚታወቅ፣ በሳይንስ የሚታወቅ፣ አሜሪካም እውነት የሆነ፣ ቻይናም እውነት የሆነ፣ አዲስ አበባም እውነት የሆነ ዓለም አቀፍ fact ነው ማለት ነው chemistry። Alchemy ው ግን ቀቢጸ ተስፈኛ ነው። ምንድን ነው የሚለው? በቃ የ alchemy ው substance የሆኑ ለምሳሌ copper ን፣ lead ን፣ tin፣ ብረትን፣ እነዚህ periodic table ላይ element ኦች አሉ አይደል? የተለያዩ element ኦች ማለት ወደ 109 ናቸው ካልረሳው ማለት ነው። 109 element ኦች አሉ። ከነዚህ ውስጥ metallic property ያላቸው አሁን ለምሳሌ እነ iron Fe like ነው፣ እነ copper Cu መሰለኝ፣ እነዚህ ነገሮች ወስዶ የሆነ philosopher stone የሚባል አለ ምናምን አድርጋችሁ እንዲያርጋችሁ ወርቅ ማድረግ ይቻላል ተብሎ ሰዎች ይመራመሩ ነበር። ብዙ የተጻፈ ጽሑፍ አለ። ልክ ገብቷችኋል። እነዚህን አሁን ለምሳሌ መዳብን ወርቅ ማድረግ ይቻላል፣ ብረትን ወርቅ ማድረግ ይቻላል። እንግዲህ I don't የማያመጡት ፍልስፍና የለም ታውቃላችሁ። አሁን ወደ atom level ከወረዳችሁ እያንዳንዱ አተም ምንድን ነው ውስጡ ፕሮቶን እና ኒውትሮን የሚባል ኒውክለስ አለው አይደለም? ከዛ ደግሞ ምህዋሮች ወይም orbits አሉት። Orbits ኦቹ ላይ electrons አሉ rotate የሚያደርጉ። First orbit ሁለት ነው፣ ከዛ ስምንት ነው፣ ከዛ 16፣ 32 እያለ ይሄዳል። እና ultimately ምንድን ነው? ፕሮቶን ፕሮቶን ነው፣ ኒውትሮን ኒውትሮን ነው፣ ኤሌክትሮን ኤሌክትሮን ነው። ስለዚህ እነዚህ ነገሮች rearrange በማድረግ like ነው። አሁን ለምሳሌ ካልተሳሳትኩ ሃይድሮጅን አንድ ፕሮቶን፣ አንድ ኒውትሮን እና አንድ ኤሌክትሮን ነው ያለው። ገብቷችኋል። አንድ ፕሮቶን አንድ like ስለዚህ atomic mass ኡ ስንት ነው? ሁለት ነው ምናምን እንደዚህ የሚባል ነገር አለ። ሁለት ነው። ኦክሲጅን የምትወስዱት አንድ ኒውትሮኖች አሉት፣ ፕሮቶኖች አሉት። ኤሌክትሮኖቹ ውጭ ላይ የመጀመሪያ orbit ላይ ሁለት ነው፣ ቀጥሎ ስድስት ነው። Stable የሚሆነው ግን outer layer ኡ ላይ ስምንት ሲሆን ነው። ስለዚህ ሁለት ኦክሲጅን ስታመጡ የሁለት ኦክሲጅን ኤሌክትሮን መጥቶ water ኡ እና እንደዚህ አይነት property ዎችን በማጥናት አንዳንድ element ኦችን ወስደን ብረት የነበሩትን ለምሳሌ ኤሌክትሮን ቁጥራቸውን በመጨመር፣ ፕሮቶናቸውን ማለት ኒውክሌሳቸውን እንግዲህ ውስጡ ገብተው ምናምን አድርገው property ያቸውን ለውጠው ብረት የነበረውን gold እናደርጋለን የሚባል ሊሆን የማይችል፣ የማይተገበር ግን scientific የሚመስል ሰፊ ጽሑፍ የሚጻፍበት የምርምር ነገር አለ ማለት ነው። እና alchemy ይባላል። Pseudo science፣ ሳይንስ ይመስላል ስታዩት፣ ግን ሳይንስ አይደለም። እና የሚገርማችሁ አሁን እኔ እንዲያውም ራሴ አሁን ዛሬ ራሴን check ሳደርግ ነበር። አይዛክ ኒውተን በጣም በሚስጥር ተደብቆ ለረጅም ዓመት alchemy ሲሞክር ነበር። እንግዲህ አይዛክ ኒውተን ማለት scientist ነው I guess ነው፣ like ነው gravity mass times gravity እና what is that mg square like ነው የሆነ m1 plus m2 over g square የሚባል የሆነ ምንድን ነው የሚባለው አንድ like ነው ረሳሁት። እሱን ነገር discover ያደረገ ሰው የሚባለው በጣም የሚታወቅ physicist ነው። እና scientist የሆነውን ያክል ግን እቺ alchemy የምትባለው ነገር ትሰራ ይሆናል ብሎ ብረቱን በሙሉ ወርቅ አድርጎ ሊከብር ነው መሰለኝ በጓዳው ተደብቆ ብዙ ዓመት alchemy ሲሞክር ነበር አሉ። እና የእነሱን መጽሐፍ የተጻፉ በ alchemist ላይ የተጻፉ ሰዎችን መጽሐፍ ሰብስቦ ሲያጠና ሲያነብ ምናምን ነበር። እና የእኛ ሀገር ሰዎች በእኔ እምነት ልክ አሁን እውነተኛው ሳይንስ የኢኮኖሚ ሳይንስ አለ። እሱን የምዕራባውያን ነው፣ የ IMF ነው፣ የ World Bank ነው፣ neoliberalism ነው፣ የቅኝ ገዢዎች ነው። As if እንዳልኳችሁ ሳይንስ neoliberal የሆነ ምንድን ነው የምዕራባውያን የሆነ የነጭ የሆነ ሳይንስ ያለ ይመስል ማለት።
የእነሱ ነው ብለው እሱን ይቃወሙትና እንቀበላለን የሚሉት ወይንም ትክክለኛው ነው የሚሉት፣ እውነተኛው ነው የሚሉት፣ ለኛ ከኛ ጋር አብሮ የሚሄድ ነው፣ ወገንተኛችን ነው የሚሉት። በኋላ ላይ እንግዲህ ሳይንስ ሲመጣ ማንን ነው የሆነው? የማርክሲዝም ሌኒኒዝም አስተሳሰብ ነው የሆነው ማለት ነው። ማርክሲዝም ሌኒኒዝም አስተሳሰብ ነው። ከዛ በኋላ ደግሞ አሁን ማርክሲዝም ሌኒኒዝም በዓለም አቀፍ ደረጃ ማለት አሳሩን በልቶ ተቀጥቅጦ ሲባረር እና ወድቆ ሲጠፋ አልሞት ባይ ስለሆኑ ማለት እንትን ነው እኮ አይለቅም። ታውቃላችሁ፣ መሀይምነት አንዴ ቤቱን ከሰራባችሁ በዘመን አይለቅም። በትምህርት ጸበል ብቻ ነው የሚለቅ። አመት ይቀየራል፣ አመት ይመጣል ይሄዳል እንጂ መሀይም መሀይምነቱን በእውቀት ብርሃን ነው እንጂ ልታስለቅቁት የምትችሉት ዘመን በቆጠረ አይደለም። ምክንያት I think ለዚህ ማስረጃ አያስፈልገውም። እና ከዛ ደግሞ ልማታዊ መንግስት የሚባል አስተሳሰብ አመጡ ማለት ነው። ስለዚህ እኔ መጀመሪያ ከኢኮኖሚ ሳይንስ እሳቤ አንጻር ሊበራል ዴሞክራሲ ለኢትዮጵያ ይሻላታል፣ ይሄ ምዕራባዊ ምናምን የሚለውን ነገር እንተወው፣ የምዕራባውያን የግል ንብረት አይደለም ዲሞክራሲ። እነሱ ለራሳቸው ብለው ወይም ጥቁር አፍሪካን ቅኝ ለመግዛት ምናምን ብለው ወይም መጥፎ ስለሆኑ ዘረኛ ዘረኛ ሊሆኑ ይችላሉ። Who cares? ምን አገባን? እነሱ ማለት አንድ በጣም ዘረኛ የሆነ ሰው ልበላችሁ፣ በጣም በጣም ዘረኛ የሆነ፣ ጥቁር ለምን አይቼ የሚል፣ ጥቁር ከነካው ማለት ገላውን 100 ጊዜ የሚታጠብ ሰውዬ እንበልና የጤፍ ምርትን ነው የምላችሁ በ100 ካሬ ሜትር ወይም በ1 ሄክታር ላይ የጤፍ ምርትን በ10 እጥፍ የሚያሳድግ ዘዴ ካገኘ ይህ ዘረኛ ያመጣው ነው እንዴት እጠቀመዋለሁ እኔ አልልም የሚል ሰው ካለ የራሱ ጉዳይ። እኔ አልልም። ይሰራል። አዎ፣ የፈለግከውን ዘረኛ ልትሆን ትችላለህ። ያንተን መጽሐፍ አንብቤ በ1 ሄክታር ላይ የማመርተውን ምርት በ100 እጥፍ ካሳደገልኝ እጠቀምበታለሁ። ምክንያቱም እውቀት ዘር የለውም፣ የሰው ንብረት አይደለም። Like discover ነው የምታደርገው። አንድ ሰው ዘረኛ የሆነ ሰው discover, who cares? እኔ ለእኔ መጠቀም ነው የምፈልገው። እና በሳይንሳዊ መልኩ አይተን ነው መመዘንና መቀበልና መጣል ያለብን እንጂ እንደዚህ አይነት የሆነ አጉል የፕሮፓጋንዳ ሰለባ መሆን የለብንም ነው ባጭሩ። ያን ለማለት ስትሉ ግን እንዳልኳችሁ አሁን እነሱ ይሄ ሳይንስ የሚመስል የማርክሲዝም ሌኒኒዝም እና ሳይንስ የሚመስል የልማታዊ መንግስት አስተሳሰብ በእውነት ግን የሆነው ምንድን ነው? Alchemy ነው። ዝም ብሎ እድሜ ዘመናችሁን የሚጨርስ፣ ምንም ውጤት የማያስገኝላችሁ ግን በቃ ሲያባክናችሁ የሚኖር እውቀት ነው። ምክንያቱም ሳይንሳዊ ስላልሆነ ይመስላል። አሁን እንዴት አድርገህ ነው ብረትን ወደ ወርቅ የምትቀይረው? እና እንደዚህ አይነት ችግር ውስጥ ያለን ይመስለኛል። ስለዚህ መጀመሪያ ከሳይንሳዊ መልኩ ከኢኮኖሚ ሳይንስ አንጻር የሊበራል ዴሞክራሲ አስተሳሰብ ለኢትዮጵያ ወይም የህገ ክራሲ አስተሳሰብ ለኢትዮጵያ ይበጃል ብዬ ከኢኮኖሚ አንጻር ከማሳየቴ በፊት እነዚህ ማርክሲስታዊ አስተሳሰቦች እና ልማታዊ መንግስት አስተሳሰብ pseudo science ናቸው፣ alchemy ናቸው የሚለውን ማሳየት አለብኝ ብዬ ነው እንግዲህ የተነሳሁት ማለት ነው። ይህንንም ለማድረግ እንግዲህ ባለፈው የካርል ማርክስን ካፒታል የሚለውን መጽሐፍ Critique of Political Economy ብሎ በሚል የጻፈውን ወይም ካፒታል በማህበራዊ ኢኮኖሚ ስርዓት ላይ የቀረበ ሂስ ወይም ትችት ብሎ የጻፈውን መጽሐፍ እሱን ነው እንግዲህ እሱ መጽሐፍ ላይ የሂስ ሂስ እያቀረብኩ ነው ማለት ነው። አምስተኛ ቪዲዮ ሰርቻለሁ። የመጀመሪያው ሂስ ስድስተኛ ቪዲዮ ነው ይሄ በሱ ላይ ማለት ነው። እንግዲህ አምስተኛ ቪዲዮ ላይ ያልኩትን ነገር ለመጠቅለል ምንድን ነው ያልኩት? ማለት ማርክስ በካፒታሊስት ስርዓት ላይ ማለት በካፒታሊስት በሚባለው ስርዓት ላይ ያቀረበው ትችት ምንድን ነው? እና እንዴትስ በጣም በቀላሉ ማለት ለአንድ መደበኛ ሰው ሊገባ በሚችል መልኩ ይቀመጣል ብዬ ጠየቅኩና ያቀረብኩት መልስ ምንድን ነው? ባጭሩ ማርክስ በካፒታሊስት ስርዓት ላይ ያቀረበው ችግር የካፒታሊዝም ችግር የመካከለኛ ሰው ችግር ነው ወይንም የ middleman ችግር ነው። የመካከለኛ ሰው ችግር ወይም የ middleman ችግር ማለት ምን ማለት ነው? በካፒታሊስት ስርዓት ውስጥ እሱ እንደሚለው ማለት ነው። በካፒታሊስት አንድ ማህበረሰብ የካፒታሊስት ስልተ ምርት ደረጃ ላይ ሲገባ ወይንም mode of production ላይ ሲገባ ምንድን ነው የሚሆነው? Actually ምርቱን የሚያመርቱት ሰዎችና ምርቱን የሚጠቀሙት ሰዎች መካከል ጣልቃ የሚገባ ሰው አለ። እንትኑን ምንድን ነው የሚባለው? የምርት ብዛቱን ልጨምር ብሎ ወይንም አምራችነትን ላሳድግ ብሎ ወይንም የሸቀጥ ዝውውርን ላቀላጥፍ ብሎ መሀል የሚገባ መሀል ገቢ አለ። ይሄ መሀል ገቢ ግን ምንም ምርት ለመጨመር ከራሱ የሚጨምረው ምንም የለም፣ ግን የጨመረ ያስመስላል። የሸቀጥን ዝውውር ለማቀላጠፍ ምንም የሚያደርገው ነገር የለም። ነገር ግን አቀላጠፍኩ ይልና በዚህ በሚፈጥረው ብዥታ ትርፍ ይሰበስባል እና ብዙ ካፒታል ይገነባል። ካፒታል በገነባ ቁጥር ሀብቱ እየጨመረ ይሄዳልና ከዚህ የተነሳ ገዢውና ምርት ገዢውና ምርት አምራቹ ሰው ከእሱ አንጻር እየደኸዩ ይሄዳሉ። ስለዚህ የእሱ በቃ ጥገኛ ይሆናሉ። ማለት ተቀጥረውም ለመስራት እሱ ጋር ይመጣሉ። የሚያቀርብላቸውን የሰሯትንም ብር ደግሞ ወስደው እሱ ያመረታትን ምርት ይገዛሉ። እና እነሱ ራሳ ምንድን ነው የሚባለው? እነሱ እየደኸዩ እየደኸዩ ሲሄድ እሱ ግን እየፋፋ እየፋፋ ይሄዳል። ስለዚህ ይሄ መሀል ገቢው ሰው የእርጎ ዝንብ SWAT መደረግ አለበት፣ መጥፋት አለበት የሚል ነው። በቃ ባጭሩ ይሄን ነው የሚለው። እና ይሄን ይልና ምን ይላል ከዛ ቀጥሎ? ይሄ ስልተ ምርት ግን፣ ይሄ capitalist mode of production ወይም የካፒታሊስታዊ ስልተ ምርት ግን የመጣው ከ16ኛው ክፍለ ዘመን በኋላ ነው። በተወሰነ ደረጃ በጅማሬ ደረጃ በ14ኛው ክፍለ ዘመን መጨረሻ እና በ15ኛው ክፍለ ዘመን መጀመሪያ፣ ማለትም እንደው ከሞላ ጎደል ከ1370 እስከ 1420 ምናምን አካባቢ ዝም ብሎ እዚህም እዛም አንዳንድ ነገሮች ብቅ ብቅ ቢሉም በዋናነት ግን ከ1500 በኋላ ነው በትክክል like ነው መልክ እየያዘ፣ ቁመና እየያዘ እየተጠናከረ የመጣ ይላል። እኔ ግን like ነው በሱ የካፒታሊዝም ትንተና መሰረት ራሱ ይሄ ከታሪክ አንጻር ልክ አይመስለኝም። ማርክስ የሚለውን ነው ማቀርብላችሁ። ይሄ ለምን ሆነ ሲል በ15ኛው ክፍለ ዘመን በአብዛኛው በቤተ ክርስቲያን፣ በመኳንንት፣ በመሳፍንት፣ በባላባቶች ያለ ደሞዝ እየሰራ፣ ማለት ምግብ ለስራ እየሰራ ምናምን እያለ፣ በጭሰኝነት፣ በቀን ቀጥቃጭነት፣ ሰሪነት ምናምን በእነሱ ጥላ ስር ተይዞ ታስሮ ተጠፍሮ የነበረ ከፍተኛ ሕዝብ በመጣው የአስተሳሰብ መሻሻል ከ Renaissance ጋር ተያይዞ፣ ከአውሮፓውያኖች Renaissance ጋር ተያይዞ፣ ከፊውዳሊዝም መሻር ጋር፣ የተለያዩ ህጎች መውጣት ጋር፣ እነዚህ ትንንሽ ባላባቶች ኃይላቸው ከመዳከሙ ጋር ወይንም ከመሻራቸው ጋር ተያይዞ ይሄ ከፍተኛ ቁጥር ያለው አምራች ኃይል በእነዚህ ባላባቶች ቤት ውስጥ ዝም ብሎ ለሆዱ ብቻ እየሰራ ከሚኖርበት ተፈቶ ነፃ ወጣና ብዙ አምራች የሰው ኃይል ተፈጠረ። ስለዚህ ይሄ ጣልቃ ገቡ ካፒታሊስት ይሄንን እንደ አሸን የፈላ የሰው የማምረት አቅም አምራች ኃይል በርካሽ እየቀጠረ ደሞዙን እየቆረጠ ራሱን ባለጠጋ አደረገ ብሎ ይላል ማለት ነው። እና ይሄ ነው እንግዲህ የእሱ ማለት ነው ካፒታሊዝም ለምን ተነሳ ብሎ ይልና ለዚህ ነው የተነሳው ብሎ ይላችኋል ማለት ነው። ይሄንን እንግዲህ ይሄንን ብሎ ሰው ማለት ማርክስ ይቀጥላል። እዚህ ጋር ብሎ ማለት ትችቱ ይሄ ነው። ከዛ ቀጥሎ የሚለው የሚያመጣቸው argument ኦች ምን ምንድን ናቸው? ወይም ዋናው መረዳት ያለብን ነገር ቀጥሎ የሚላቸው ነገሮች ምንድን ነው? በምን ምክንያት ነው ይሄ መሀል የሚገባው ሰው ወይንም በምን ምክንያት ነው ወይንም እንዴት አድርጎ ነው መሀል የሚገባው ይሄ ጣልቃ ገቡ ወይንም እንግዲህ በዘመናዊ ቋንቋ ካፒታሊስቱ እሴት ሳይጨምር እንዴት አድርጎ ነው ራሱን እያበለጸገ ያለ ልክ የሚሄደው የሚለውን ጥያቄ ለመመለስ የሚያመጣው መልስ ምንድን ነው? መጀመሪያ ከሶታል ነው የምላችሁ። እሴት ሳይጨምር ወይንም አዲስ ነገር፣ ለምሳሌ እሱ contribute የሚያደርገው ነገር የለም፣ የሚያዋጣው ነገር የለም። ስራውን የሚሰሩት፣ የሚለፉት፣ የሚጎደፍሩት የሚቀጥራቸው ሰዎች ናቸው።
አዘዋዋሪም ይሁን አምራችም ይሁን ማለት ነው። አከፋፋይም ይሁን አምራችም ይሁን፣ መጨረሻ ላይ እሱ ያመረተውን ነገር የሚበሉትም ዜጎች ናቸው። Like ነው፣ ካፒታሊስቶቹ አይደሉም። እሱ ግን መሀል ገብቶ አምራቹ ይሄ ተጠቃሚው ይሄ ሆኖ እያለ እርሱ በመሀል ገብቶ በብር ላይ ብር በብር ላይ ብር እየጨመረ ካፒታሉን አስፍቶ ትልቅ ባለሀብት የሚሆነው የሰራተኛ ደሞዝ በመቁረጥ ነው ማለት እንግዲህ argument ኡ ይሄ ነው። ትርፍ የሚመጣበት ሌላ ምንጭ ማለት ስጠቀልሉት ማለት ነው። ትርፍ የሚመጣበት ሌላ ምንጭ የለም። ይሄ ካፒታሊስቱ፣ ይሄ እርጎ የእርጎ ዝንብ የሆነው መሀል ጥልቅ የሚለው ሰውዬ ሀብቱን እንደዚህ የሚያበዛው የሰራተኛ ደሞዝ በመቁረጥ ነው ይላቸዋል። አሁን እቺ የሰራተኛ ደሞዝ በመቁረጥ ነው የምትለው ነገር እንደው ዝም ብሎ የሚወረውራት ነገር አይደለችም። ወሰብሰብ ያለ ጥሩ የማደናገሪያ የ economic ትንታኔ ያመጣል ማለት ነው። ስለዚህ ያ የ economic ትንታኔ ካፒታሊስቱ ትርፍ የሚያመጣው ጉልበት በመበዝበዝ እንዳልሆነ ማሳየት ነው የኔ ስራ ማለት ነው። ገብቷችኋል? ማርክስ የሚለው ምንድን ነው? ካፒታሊስቱ በፍጹም ይሄ መሀል የሚገባው ሰው፣ ይሄ ጣልቃ ገቡ ሀብት በሀብት ላይ የሚጨምረው በሌላ በምንም መልኩ አይደለም፣ የሰራተኛ ደሞዝ በመስረቅ ነው ነው የሚላቸው። ሰዎችን ማለት የጉልበታቸው መጠን ከሚገባቸው በታች ደሞዝ እየከፈላቸው ነው። ስለዚህ ጉልበታቸውን እየበዘበዘ ነው ሀብት የሚያመጣው እንጂ ሌላ የሚያመጣበት ምክንያት የለም ብሎ የኢኮኖሚ ማብራሪያ ይሰጣችኋል ማለት ነው። የእኔ ፍላጎት ደግሞ ምንድነው? የሚያቀርባቸው ማብራሪያዎች ስህተት ናቸው ብዬ አንድ በአንድ እነዚህ ይህንን ለማስረገጥ የሚያቀርበውን ነገር ስህተት እንደሆነ ማሳየት ነው ማለት ነው። አሁን እዚህ ጋር ትንሽ ነገሩን contextualize ለማድረግ ምናልባት እንግዲህ አሁን በዚህ ዘመን ማለት ኢኮኖሚክስ የተማረ ሰው ምናምን ካፒታሊስት ወይም ካፒታሊስት የሚባለው ሰው ማለት ካፒታሊስት እንግዲህ በማርክስ ምንድነው? ለራሱ ለመጠቀም የማያመርት ሰው ማለት ነው። ለምሳሌ አንድ ስኳር ፋብሪካ ብትሄዱ የስኳር ፋብሪካው ስኳሩን የሚያመርተው ለስኳር ፋብሪካው ሰራተኞች አይደለም፣ ወይንም ለራሱ ለቤተሰቡ ለዘመዶቹ ምናምን ፍጆታ አይደለም። ስኳሩን አምርቶ ገበያ ላይ አውጥቶ ለመሸጥ ነው። ስለዚህ ለራሱ የማያመርት ወይንም አንድ አከፋፋይ እቃ ገዝቶ ሲያከፋፍል ያን እቃ የሚገዛው ለራሱ consumption አይደለም። ምክንያቱም ለራሱ consume አያደርግም ማለት አይደለም። ለምሳሌ ስኳር የሚያመርተው ሰውዬ፣ የስኳር ፋብሪካው ባለቤት ስኳር ለቤቱ ፍጆታ አይፈልግም ማለት አይደለም። ከሚያመርተው ምርት አንጻር ለቤቱ ፍጆታ ማለት ምንድነው? ለቤቱ ፍጆታ የሚወስዳት ስኳር አባይን በጭልፋ አይነት ነገር ነው። በጣም ጥቂት ነው፣ like ነው፣ siphon አድርጎ ነው፣ ትንሽ ጨለፍ አድርጎ ነው የሚወስደው። ሌላውን የቀረውን ከ99% በላይ የሆነውን ገበያ አውጥቶ ለመሸጥ ነው። እንደዛውም አሁን ለምሳሌ ጎማ አምጥቶ ኢትዮጵያ ውስጥ የሚያከፋፍለው ሰውዬ ለራሱ መኪና ምናምን ጎማ አይጠቀምም ማለት አይደለም። ነገር ግን አብዛኛውን ጎማውን የሚያመጣው ለማን ነው? ከተማ ውስጥ ለመበተንና ለመሸጥና ከዛ የሚገኘውን ትርፍ ለመሰብሰብ ነው። ስለዚህ እንደ ማርክስ አስተሳሰብ ይሄ መሀል ገቢው ሰው ማን ነው ማለት ነው? ለራሱ የማያመርት ወይም ለራሱ የማይገዛ ሰው ማለት ነው። ሲገዛም ሲያመርትም የሚገዛው ወይም የሚያመርተው ምን ለማድረግ ነው? ለሌሎች ለመሸጥ ነው እና እሴት ግን አይጨምርም። ዝም ብሎ ሌሎች ያመረቱትን ማለት የሚያስመርተው ሌሎችን ነው። የሚገዛውም ለራሱ ሳይሆን ለሌሎች ነው የሚገዛው። ስለዚህ በዛች መካከል በማንከረባበት ነገሮች ዝም ብሎ ጣልቃ በመግባት ባየ በሰማ ብቻ አይነት ነገር ትርፍ ይሰበስባል ነው። አሁን ይሄ ሲባል በዚህ ዘመን ያለ የ economic science የተማረ ሰው ምናምን አንድ የፋብሪካ ባለቤት ወይንም ደግሞ አንድ like አከፋፋይ ሰው እሴት ሳይጨምር ነው ትርፍ የሚያገኘው፣ የሰው ሰራተኛ ጉልበት እየበዘበዘ ነው ትርፍ የሚያገኘው ቢባል እንደማይሆን ያውቀዋል ብዬ አስባለሁ። ገብቷችኋል? Like ነው ለዘመናዊው ሰው፣ ትንሽ እንደው ዩኒቨርሲቲ ምናምን ለተማረው ሰው ምንድን ነው ግልጽ ነው በጣም ይመስለኛል፣ አይደለም? ምክንያቱም በራሳችሁ ታዩታላችሁ። አሁን ለምሳሌ ብር አውጥታችሁ የሆነ እቃ ገዝታችሁ ካመጣችሁ capital advance አድርጋችኋል፣ risk ወስዳችኋል። ከሰው ጋር contact ማለት አሁን supplier contact ማድረግ አለባችሁ። ምናልባት ከውጭ የምታመጡ ከሆነ፣ ብዙ ሚሊዮን ብር ከሆነ physically transport ነው። ከዛ ሄዳችሁ እቃውን ማየት አለባችሁ፣ ባንክ መሄድ አለባችሁ፣ LC መክፈት አለባችሁ። ይህ ነው like lot of process። ከዛ በኋላ ሲመጣ ትራንዚተር ምናምን አለ።
ማለት ብዙ ውጣ ውረድ አልፋችሁ ነው። ማለት እሴት ጨምራችኋል። በጣም ብዙ ብዙ contribution አላችሁ። እንደ ፋብሪካ ብታመርቱ፣ ፋብሪካ ከፍታችሁ ስኳር ብታመርቱ ብዙ like ለመንግስት ግብር ትከፍላላችሁ። የፈቃድ license አለ፣ የሰራተኛ like ነው። ብዙ ስራ ሰርታችሁ ነው። ብዙ headache አስተናግዳችሁ ነው። ስለዚህ it's pretty obvious፣ ምንም ማብራሪያም ትንታኔም ገለመሌም አያስፈልገው አይደለም። በጣም ግልጽ ነው፣ obvious ነው። አንድ ነጋዴ ሰራተኛ ሊበዘብዝ አይችልም አይደለም፣ ግን under normal circumstances የሚያገኘውን ትርፍ የሚያገኘው ይህ ነው ወጥቶ ወርዶ ላቡን ጠብ አድርጎ ነው እንጂ ሽጉጥ ይዞ ሰው በነፃ እያሰራ አይደለም። Like ነው እና sense አይሰጥም ለመደበኛው ሰው። ችግሩ ግን ምን መሰላችሁ? ይሄ መደበኛው ሰው ማለት አሁን መደበኛው ሰው ይሄንን በቀላሉ የሚረዳው ግልጽ ነው። ፊት ለፊት የሆነ ሚስጥር የለውም። ይሄ የሆነ ሚስጥር የማይታወቅ ምናምን ድብቅብቅ ምናምን ነገር የለው። ግን እንዳልኳችሁ እኛ ሀገር ሳይንስ ሳይሆን ያለው ፕሮፓጋንዳ ስለሆነ ያለው አሁን ይሄ common knowledge ነው ለእኔ፣ ገብቷችኋል። Common knowledge ነው። እኛ ሀገር ግን ያለው በተለይ ደግሞ ፖለቲከኛ ነን የሚሉት ሰዎች ጋር ያለው፣ መወሰን የሚችሉ ሰዎች ጋር ያለው ሳይንስ አይደለም፣ ፕሮፓጋንዳው ነው። ይሄ alchemy ው ነው ያለው። ስለዚህ ከብረት ወርቅ እናወጣለን ብለው የሚያስቡ አይነት ነገሮች ናቸው። ከብረት ወርቅ እናወጣለን እና እነዚህን ሰዎች ይገርማቸዋል፣ ይጽፋሉ። አሁን ማለት ልማታዊ መንግስት ስንት ዓመት ነው የሰማነው? አሁን ችግሩ ምንድን ነው? ብልጽግና ምን እንደሚከተል like ነው የፖሊሲ መንግስት አይደለም። ፖሊሲ አልባ መንግስት ነው። በቃ ዝም ብሎ እንትን ነው ሀገራዊ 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 ማለት አገር በቀል ጥበብ አለ ማለት ሳይንስ እንዳልኳችሁ ፈረንጅ የለው፣ ጥቁር የለው፣ ቻይናዊ የለው። ሳይንስ ሳይንስ ነው። ሀገር በቀል ሀገር በቀል ብለህ ማጭበርበር ትርጉም የለውም። Like ነው ሆድን ቢያታልሉት እንደሚባለው አይደለም። ምንድን ነው ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል። Like ነው ነገ ዛሬ ራስን ልታታልል ትችላለህ። ነገ ግን ጉልበት የሚጠይቅ ዳገት ሲመጣ ማለት ቁጭ ነው የምትለው። ስለዚህ ዝም ብለህ like ነው አገር በቀል ነው፣ እዚሁ ነው፣ በእኛው በሀገራችን እዚሁ ተወልዶ እዚሁ ተቀጥቅጦ ጓሮ ነው የተሰራው ምናምን ብለህ ብትል ምንም አታመጣም። ያ like ነው ያው ያኛውኑ የዞረበትን የኢህአዴግ አስተሳሰብ ነው የምትደግመው ማለት ነው። እና እኔ አሁን challenge ላደርግ የምፈልገው መደበኛውን ሰው አለ። መደበኛው ሰው እኔ እንደሚመስለኝ እኔ ማቃቸው ከኔ ጋር የተማሩ ወይንም በስራ ወይንም በተለያየ ነገር ማቃቸው ሰው it's pretty obvious ነው። ምንድን ነው ምን ይሄ ሳይንስ ያስፈልገዋል? የሚገርማችሁ ግን ይሄ ጤነኛው ሰው የሚመራው በእነዚህ በቂዥቢዎቹ ነው። እስከ ዛሬ እኮ አይገርማችሁም? አሁን እያየው ነበር ኢህአፓ መግለጫ ወጣ ተብሎ ኢህአፓ አብዮታዊ ነኝ ነው እኮ። ለማን ላይ ነው አብዮታዊ? ተሸንፈ ሀገር ምናምን ሚዚየም እኮ ነው መግባት ያለብህ ስምህ። አብዮታዊ ፓርቲ ነኝ፣ የኢትዮጵያ ሕዝብ አብዮታዊ ፓርቲ ነኝ። አልቆ ነገር ኮሚኒዝም ከስሞ ጠፍቶ ራሳቸው ባለቤቶቹ ምንድን ነው የሚባለው አሮጌ ዕቃ ነው ብለው ጥለውት በስብሶ ወድቆ አንተ ራስህ ማለት ነው የእልቂት እልቂት እልቂት አይተህ ዛሬ እንደገና አፈር ልሰህ ተነስተህ አብዮታዊ ፓርቲ ነኝ ብለህ ያለብንን በሽታ ነው ነው የምላችሁ። እንደ ሀገር እነዚህን ሰዎች ቀላል ሰዎች አታድርጓቸው። ማለት በእድሜ የበሰሉ፣ በትምህርት የገፉ፣ ፖለቲካ ውስጥ ከወጣትነታቸው ጀምረው የኖሩ፣ ስለዚህ ልምድ ያላቸው ማለት እውቀት ነው እንጂ የሌላቸው ልምዳቸው በእውቀት የተሳለ አይደለም እንጂ ብዙ ተሰሚነት ያላቸው፣ ከብዙ ሰው ጋር connection ያላቸው፣ በዛ ባለፉበት እንግዲህ ከውጭም ከውስጥም ከብዙ ሰው ጋር ግንኙነት ያላቸው ይህ ነው የትምህርት ቤቱን የምኑ የብዙ ነገር አቅጣጫ የሚወስኑ ሰዎች ናቸው። ስለዚህ እነዚህን ሰዎች ነው እኔ ሀይ ማለት የምፈልገው እንጂ መደበኛው ሰው ያውቀዋል፣ ማብራሪያ ይፈልጋል የሚል እምነት የለኝም። እንግዲህ ይሄን ካልኩኝ በአንድ ሰዓት ያልቃል ብዬ ያሰብኩት ነገር ነበር፣ ግን ሳየው መግቢያው ራሱ 40 ደቂቃ ሆኗል። እንግዲህ ይህ ነው like ነው የሚሆነው። በሰዓት ራሴን በሰዓት restrict ማድረጉ ሀሳቤን በነፃነት እንዳልገልጽ ስለሚያደርገኝ ሰዓቱን ለጊዜው እየሰባበርኩ 1 ሰዓት ከ10ም ሆነ 1 ሰዓት ከ20ም እንደዛ አድርጌ ያቀርበዋለሁ። እንግዲህ ማርክስ፣ ስለዚህ ይሄንን ካልኩኝ ወደ ማርክስ ልምጣ እና ማርክስ የሚለውን ነገር ማለት ማርክስ በካፒታሊዝም ላይ የሚያቀርበው ትችት እንግዲህ ጠቅለል ስታደርጉት እንዳልኳችሁ ምንድነው፣ መሀል የሚገባ ሰው አለ። ይሄ መሀል የሚገባው ሰው ወይንም ካፒታሊስቱ ምርት ሲያመርትም የራሱን ጉልበት ተጠቅሞ አያመርትም። ስለዚህ የሰው ጉልበት ነው ተጠቅሞ የሚያመርተው። ቀጥታ አምራች አይደለም። አምራቾቹ ሰራተኞቹ ናቸው። አምራቾች ያመረቱትንም ነገር ገዝቶ ሲሸጥ ራሱ ያመረተውን አይደለም፣ ሌሎች ያመረቱትን ገዝቶ ነው የሚሸጠው። በዚህ መሀል ግን እሱ ትርፍ ያገኛል እና ይሄ ትርፉ የሚመጣበት ብቸኛው ምንጭ ሲገዛም ሆነ ሲያመርት ያመረቱትን ሰዎች ደሞዝ በመቁረጥ ነው የሚል argument ነው የሚያቀርበው። እና ይሄንንም ተመስርቶ እንግዲህ ምን የሚል theory ያመጣል? Theory of labor value የሚባል አንድ አባባል ያመጣል ማለት ነው። ነገር ግን ስለ theory of labor value ከማውራቴ በፊት አንድ ነገር ልበላችሁ። ምክንያቱም ይሄ labor ምን መሰላችሁ? አሁን የ pseudo science ችግሩ ምንድን ነው? የሚመስል ግን ያልሆነ ነገር መሆን ነው። አሁን ይሄ labor የሚባለው ነገር የኢኮኖሚ ሳይንስ ጽንሰ ሀሳብ ነው። ትክክለኛ የሆነ ጽንሰ ሀሳብ ነው። ሳይንሳዊ ትክክለኛ የሆነ ኢኮኖሚያዊ ሀሳብ ነው። ነገር ግን ማርክስ የሚያቀርብበት መንገድ ያጣመዋል ማለት ነው። እነዚህ የ bourgeois economist ነው የሚላቸው፣ ይገርማችኋል። እና አሁን ለምሳሌ መደበኛ እኛ የምናውቀውን economic science ኡን የ bourgeois ወይም የ capitalist economist ናቸው እና economic science አይደለ ራሱ ማለት የሌባ አይነ ደረቅ መልሶ ልብ አድርቅ የሚባል ነገር ታውቃላችሁ? ራሱ ነው የሚዘባርቀው። እርሱ ግን እነዚህን ኢኮኖሚስቶች ምን ይላቸዋል መሰላችሁ? ተቀጣሪ ናቸው፣ ሳይንቲስት አይደሉም። ሀብታሞች እየከፈሏቸው ነው theory የሚጽፉት እንጂ theory ው ሳይንሱን አይደለም የሚያቀርቡላችሁ ነው የሚለው። ምን ልላችሁ ነው? ሳይንሱን በፕሮፓጋንዳ ይመታዋል መጀመሪያ። አሁን የእኛ ሀገር እንከፎች ደግሞ አሉ። በዛ ፕሮፓጋንዳ ይመቱና ገብቷችኋል። ስለዚህ ገና ሳይንሱን ሳይረዱት ማርክስ እንዲህ ብሏል። ማርክስ እግዚአብሔር ነው እንዴ? ፈትነው እሱን ራሱ። ገና economic science ስታነሱ ማርክስ ገና የሚጀምረው ምንድን ነው? ገና ሲል እነዚህ የቡርዧ ሳይንቲስቶች ናቸው፣ ተከፍሏቸው እኮ ነው፣ ሀብታም ነው ማለት ዩኒቨርሲቲያቸውን ሄድና ማን ነው ስፖንሰር የሚያደርጋቸው ይሏቸዋል። አሁን ለምሳሌ ሃርቫርድ ብትሄዱ፣ በቀደም የሰማሁት ሃርቫርድ ታውቃላችሁ፣ በአመት 6 ቢሊዮን ዳላር ትርፍ dividend ያገኛል። ለምን እንደሆነ ታውቃላችሁ? ብዙ ሀብታሞች ሲሞቱ፣ የአሜሪካ ሀብታሞች እንደ ኢትዮጵያ ለልጅ ልጄ፣ ለአያቴ፣ ለአክስቴ ልጅ አያወርሱም መሰለኝ። ገብቷችኋል። ሲሞቱ fair ለመሆን አንድ ጊዜ አንድ ቦታ እየሰራው like ነው ሚስጥር ለመጠበቅ fair ለመሆን አንድ ጊዜ አንድ ቦታ እየሰራው አንድ ሽማግሌ ዝንጥ ያሉ ሰውዬ መጡና እዛ እኔ የምሰራበት ቦታ share አላቸው። የሆነ እንትን ነገር ነው፣ share አላቸው እና አርጅተዋል፣ ዝንጥ ብለው መጥተዋል። የሆነ የህፃናት ማሳደጊያ ስም ጠሩና share ኡን ለሱ ስጡልኝ አሉ። ብዙ ብር ነው። ልጆቼ አያዩትም። እና ምን ልላችሁ ነው? አይ ኢትዮጵያ ውስጥም እንደዚህ የሚያደርጉ ሰዎች አሉ ለማለት ነው። ገርሞኛል በጣም፣ እስከዛሬ አልረሳውም። ለሆነ ጉዳይ እኔ እዛ ክፍል አይደለም የምሰራው፣ ግን እዛ ክፍል ለሆነ ጉዳይ ሄጄ ሰውዬው በቃ ዝንጥ ብለው መጥተው በቃ የሚያምሩ ሽማግሌ ናቸው። መነጽራቸውን አድርገው በካፖርት ብራቸውን ወደዛ transfer አደረጉ እና እንትን አሁን ለምሳሌ ሃርቫርድ ዩኒቨርሲቲ ማለት endowment የሚባል ነገር አለው። አሁን ኢህአዲግ እኔ ይገርመኛል እኮ የእኛ ሀገር አሁን endowment fund የሚለው ነገር አለ አይደለ? ኢህአዲግ ምንድን ነው የሚባለው? ኢፈርት ብሎ የህወሓት ምንድን ነው የትልማ ትግራይ ልማት ማህበር፣ ከዛ ደግሞ አልማ ትልማ ብር ኬት አመጣችሁ ሲባል በትግሉ ወቅት የነበረ ግመልና ጠፈር ሸጬ ነው እንትን endowment fund ያቋቋምኩት ይላቸዋል። Endowment fund እኮ እንደሱ አይደለም። እኛ እንትን ነው አምጥተን አቦካክተን በቃ በጣም በጣም የሞኝ ልብ አድርቅ አይነ ደረቅ ማለት በቃ እፍረት የሌለው ይሄ ፋራ ታውቃላችሁ አይደል? ይሉንታ የለውም። እንደ ሀገር ሰገጤ እኮ ነን እኮ የምላችሁ። ይህ ፖለቲከኞቻችን ስግጥ ያሉ ሰገጤዎች። እና አሁን ለምሳሌ ሃርቫርድ endowment fund የሚባል አለው። Endowment ኡ ምንድነው? ይመጡና እነዚህ ሀብታም ሀብታም የሆኑ ሰዎች ማለት ነው በቃ ሰርተው ምናምን ብለው ሲጨርሱ እነሱ ማለት ልጆቻቸውን ብዙ ጊዜ የራሳቸውን ነገር ማለት ልጃችሁን እኮ በስነ ስርዓት ካሳደጋችሁት like ነው he can go on his own። እና አምጥተው ሚሊዮኖቻቸውን ምናምን ዶላር ለሃርቫርድ ይሰጡታል። እና ሃርቫርድ የሚያደርገው ምንድን ነው? Investor ይቀጥራል። Like ነው hedge fund managers ምናምን የሚባሉ አሉ። እና ለ hedge fund manager ኡ endowment fund ኡን ይሰጠዋል። እነዛ ኢህአዴግ እኮ ራሱ hedge fund manager ምንድነው? አንተ ለምን መርካቶ ገብተህ በዚህ በኩል ጫት ወጥረህ በዚህ በኩል ኦቾሎኒ እያደረግህ አትነግድም ወይ? መንግስቱ ሁሉንም እንትን ሰርከስ እጫወታለሁ። Juggle በዚህ በኩል መንግስት እየመራው፣ በዚህ በኩል ሽንኩርት እየነገድኩ፣ በዚህ በኩል ትራንስ ኢትዮጵያ ብዬ፣ በዚህ በኩል no transport ብዬ ምናምን የህዝብ የልማት ድርጅት ናቸው። የድርጅት የሆነ የሚያደርጉት የሚያስጠላ የአስክሬን መነጽር አለ። እሱን አድርገው የህዝብ ድርጅት ነው የሚሏቸው። እና ለምሳሌ አሁን ሃርቫርድ ዩኒቨርሲቲ እንትን አለው፣ endowment አለው። Endowment ን ወስዶ ለ hedge fund manager ምናምን ይሰጣል። አሁን የሰማሁት ምንድነው፣ ያነበብኩት የሆነ ዜና ነገር ላይ ወደ 60 ቢሊዮን ዳላር ነገር አለው እንደዚህ በኢንቨስትመንት የተሰጠው፣ በድርጎ የተሰጠው፣ ዝም ብሎ በቃ ሰዎች መጥተው ሀብታቸውን እንደዚህ ያደረጉ የሰጡት ለ hedge fund manager ኦች ሰጥቶ invest ይደረጋል። Return ኡ 6 ቢሊዮን ትርፍ ያመጣለታል። በጀቱን አድርጎ ምን ብሎ በዛ ላይ አሁን የሀብታም ልጅ እዛ ትምህርት ቤት ለመግባት የሚያወጣው ወጪ ምናምን እንደተጠበቀው ነው ማለት ነው። ገብቷችሁ? ስለዚህ ያንን research fund በማድረግ ምናምን አድርጎ ይመስለኝ 6 ቢሊዮን ብር ምን ያደርገዋል መልሶ እሱን like ነው እና ዩኒቨርሲቲው ሀብታም ነው እና ማርክስ የሚሏቸዋል እነዚህ የቡርዧ economist ናቸው ይላቸው። ሳይንስ አይደለም የሚነግርህ እኮ ነው። የቡርዧ የካፒታሊስቱን interest ሊያስጠብቅ ነው እንጂ እውነቱን እየነገረ እችኑ ማርክስ ይሄ ማለት እንግዲህ ማርክስ የሞተው በስንት ነው? በ1868 88 ምናምን አካባቢ፣ መቶ ምናምን ዓመት አልፎታል። እሱ የዛን ጊዜ የተናገራት የሆነ ተራ ነገር ዛሬም economist ነን የሚሉ፣ ፖለቲከኛ ነን የሚሉ፣ strategist ነን የሚሉ የእኛ ምንም በላቸው እንከፎች ከነ ድፍድፍ የሚሸከመው ማለት ነው። እሷን ይደግሙላቸዋል ዛሬ መጥተው ማለት ነው። ስለዚህ የፕሮፓጋንዳ ሰለባ የምትሆኑት ደግሞ መቼ ነው? እንትን አለ አሁን ታውቃላችሁ፣ በአሜሪካና አሁን ራሻ ሰጣ ገባ ውስጥ ናቸው። እና ራሻዎች በጣም ከሚጠቀሙት አንዱ ምንድነው? Asymmetric warfare የሚባል ነገር አለ። Asymmetric warfare ማለት ምን ማለት ነው? በስነ ልቦና ልብ በቃ እንትን ማለት ማደናገር ማለት ነው። አደናግረህ ግራ አጋብተህ መውጫ ላይ ነው በቃ እንትኑን ነው ትልቁን ሰውዬ ሊጥ አድርገህ ማስቀመጥ ነው። እና asymmetric warfare አንዱ strategy፣ of course እሱ ብቻ አይደለም፣ ሌሎችም ነገሮች አሉት። እና ይህን asymmetric warfare ይጠቀማሉና እንዳልኳችሁ እንግዲህ ይከታተላሉ አንዳንድ መረጃዎች። እና asymmetric warfare ን እንዴት አድርገህ ነው defend የምታደርገው? ህዝብህን በማንቃት ነው፣ በማስረዳት ነው፣ በማሳወቅ ነው፣ እውቀት ነው ማለት እውነትን ታውቃላችሁ። የሲአይኤ እንትን ላይ በሩ ላይ እንዲህ ተብሎ ተጽፏል አሉ።
መጽሐፍ ቅዱስ ኢየሱስ ክርስቶስ ያለው ነገር እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እና CIA ራሱን የሚያየው አሁን እኛ CIA ሲባል የሆነ የሚገል ከዛ በኋላ የሚገለባበጥ እንደ ጀምስ ቦንድ ነው የሚመስለን። ግን CIA ዋናው ስራው ምንድን ነው ካላችሁ ምርምርና ጥናት ነው። ዓለምን ማለት ነው ማን ምን እየሰራ ነው፣ ምን እየደረገ ነው፣ ምን አደጋ አለ ምናምን ብሎ ለፕሬዚዳንቱ ራሱ አሁን daily presidential briefing የሚባለው DPB ነው ምናምን የሚሉት ነገር የሚያደርገው ምንድን ነው? Inform ነው የሚያደርገው ፕሬዚዳንቱን በየቀኑ፣ ግን በተሻለ መረጃ ላይ ከጋዜጣው ጋዜጠኛው ዝም ብሎ ዞሮ ማለት ሰው ጠይቆ ምናምን ብሎ ወይ ምናምን ብሎ፣ እነዚህ ግን ሆን ብለው ስራዬ ብለው እዛ ላይ ተሰማርተው ብዙ ብር እያወጡ እየሰለሉ መረጃ የሚሰበስቡት ለምንድን ነው? ዓለምን ለመረዳት ነው። Intelligence ለምን awareness ለመፍጠር ነው። የጥናትና የምርምር ተቋም ነው። ልዩነቱ ምንድን ነው? ግብዓት የሚሆነውን data በስለላ ነው የሚያገኘው። እና እንደ ሀገር like ነው ሳይንሱን መረዳት ስንችል ነው እኔ ከዚህ ከፕሮፓጋንዳ ከሆነው ማርክሲስታዊ ነገር ራሳችንን ማዳን የምንችለው የሚል ነገር አለኝ። ገብቷችኋል? እንደ ሀገር ምክንያቱም እኔ ቁማር ተበልተናል ባይ ነኝ። Like ነው ደግሞ ይሄ ባይ ነኝ ብቻ ሳይሆን በተግባርም የሚታይ ነው። 100 ዓመት ለመሰልጠን ተጉዘናል። እስከ ዛሬ የነፍስ ወከፍ ዓመታዊ የነፍስ ወከፍ ገቢያችን 1200 ምናምን ዶላር ነው። እንደው like ነው ፕሮፓጋንዳውን እመኑትና 2000 በሉት። ሌሎቹ ሀገሮች ካሉበት ጋር ሲተያይ ምንም አይደለም ነው። ኬንያ ትበልጠናለች ማለት እኛ 120 ሚሊዮን ነን፣ እነሱ 50 ምናምን ሚሊዮን ናቸው። ዓመታዊ ምርታችን እነሱ በ50 ሚሊዮን ህዝብ የሚያመርቱት ምርትና እኛ በ120 ሚሊዮን ብር ህዝብ የምናመርተው ምርት እኩል ነው። የእኛን እጥፍ ያመርታሉ ማለት ነው። ትላንትና ነው ሀገር የሆኑት በ1922። ከዛ በፊት ኬንያ የምትባል ሀገር አልነበረች። ዝም ብሎ በቃ እንትን tribal society መንደር ነበር። ገብቷል። እቺ ኢትዮጵያ ግን የ2000 ዓመት ታሪክ ያላት ሀገር ነች። ቀኝ ገዢዎችን fight አድርጋ ያሸነፈች ሀገር፣ ስንት የጦር like ነው ድል ያለን ሰዎች ነን ምናምን፣ ስንት ታሪክ ያለን፣ ስንት ቦታ የነበረን ሰዎች ዛሬም ጭራ ነን ነው። ለምንድን ነው ጭራ የሆንነው? ተበልተናል ነው። Asymmetric warfare ኡ like ሰልቦናል። የለንም። ቁጭ ብለን ኪሳችን ታጥቦ ምናምን ታጥቦ እያፏጨን ነው። ግን as if በቃ አለን እንፈራገጣለን። እና በዚህ ውስጥ እንትኑን ማቅረብ ፈልጋለሁ። መጀመሪያ ስለ labor theory ስለ እንትን ማውራት አለ ማለት ይሄ labor theory የሚለው ሳይንስ ነው፣ እንደ ሳይንስ የ economic science ነው። እነ ማርክስ ግን ወስደው ምን አድርገውታል? ሌላ መልክ ስለሰጡት እሱ መጥቶ ነው ይሄ የተጨበረበረው ነው የሚያጨበረብረን። ሳይንሱን መጀመሪያ ፕሮፓጋንዳ ነው ብለው መጥተው አስወጡልን። ይሄ ማን የጻፈው? አዳም ስሚዝ እሱ እኮ የእንትን ሳይንቲስት እኮ ነው ነው የሚሏቸው። መጀመሪያ ማን የጻፈው? የሃርቫርድ እሱ የቡርዧ የካፒታሊስት እኮ ሳይንቲስት ነው። ስለዚህ መጀመሪያ በፕሮፓጋንዳ ይመታዋል። ከዛ የራሱን ውሸት ደግሞ ይሄ ነው እውነተኛው ሳይንስ ይላል። የእኛ ሀገሮቹ ደግሞ በቂ እውቀት ስለሌለ እኔ አንዳንዴ ተሽጠውም ነው ብዬ እጠይቃለሁ። እውነቴን ነው የምላችሁ። ባንዳነት ነው like ነው ዘመኑን የቀየረ ምንድን ነው መልኩን የቀየረ ዘመናዊ ባንዳነት ነው ወይስ እውነትም ድንቁርና ነው? እንግዲህ እሱ ማለት መሀይምነት ነው። እሱ I don't know በምን ይታወቃል? እንግዲህ የሰውን ልብ የሚያውቅ እግዚአብሔር ነው። እግዚአብሔር ማለት ወይ እግዚአብሔር ነው ወይ ኢንሳ ነው። ስልክ ምናምን ስለሚጠልፍ እሱ የቅጅኛ በምን እናውቃለን። እና ስለ labor ማለት እዚህ ጋር ይሄኛውን ቪዲዮ እዚህ ጋር ልጨርሰውና ስለ ትንተናው መግቢያው እዚህ ጋር ያብቃና ስለ ትንተናው በሚቀጥለው ቪዲዮ ልግባ ማለት ነው።